ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሊዮኔል ሜሲ በሶስት የተለያዩ አስርት ዓመታት ውስጥ የባላንዶርን ሽልማት ያሸነፈ ብቸኛ ተጫዋች ነው። አርጀንቲናዊ ኮከብ በዘንድሮ ባላንዶር ግን እጩ ዝርዝር ውስጥ ሳይካተት ቀርቷል። ሊዮኔል ሜሲ በ35 ዓመቱ ለዛውም በፒኤስጂ ተጫውቶ የባላንዶር እጩ ውስጥ ያልተካተተ ሲሆን፣ ክርስቲያኖ ሮናልዶ በ37 ዓመቱ በማንቸስተር ዩናይትድ ተጫውቶ እጩ ዝርዝር ውስጥ መግባት ችሏል። ኪሊያን ምባፔ በ2021/22 በአውሮፓ አምስት ታላላቅ ሊጎች ላይ ካሉ ተጫዋቾች በበለጠ 60 ግቦች ላይ በቀጥታ ተሳትፏል። 46 ጨዋታዎች፣ 39 ጎሎች እንዲሁም 29 አሲስቶች። ሊዮኔል ሜሲና ባላንዶር ሽልማት በታሪኩ ብዙ ድሎችን ሰባት ባላንዶር አግኝቷል። በታሪክ ውስጥ ብዙ ነጥቦችን 12,160 ነጥቦች፣ በታሪክ ውስጥ ትልቅ የማሸነፍ ንጻሬ 1101፣ 2011 ላይ ትልቁ ድምጽ ያገኘበት 98.54%፣ 2009 ላይ በሶስት የተለያዩ አስርት ዓመታት ውስጥ ያሸነፈ ብቸኛ ተጫዋች። ፍራንክ ኬሲ፣ ሮበርት ሌዋንዶስኪ፣ ራፊኒያ፣ አንድሬ ክሪስቲያንሰን። ባርሴሎና እነዚህን አዳዲስ ፈራሚዎች ለአዲሱ season አስመዝግቧል። ጁሊየስ ኮንዴ በበርካታ ሪፖርቶች መሰረት በአሁኑ ጊዜ አልተመዘገበም ተብሏል። ናፖሊና ቶተንሃም ታንጉይ ንዶምቤሌን በውሰት ለመግዛት ከስምምነት ላይ ደርሰዋል። ክለቦቹ ስምምነቱን ለመጨረስ ተዘጋጅተዋል። የናፖሊ ዳይሬክተር ጁንቶሊ በግላዊ ጉዳይ ላይ ለመወያየት በፓሪስ ከንዶምቤሌ ወኪሎች ጋር ተገናኝተዋል። የናፖሊ ዳይሬክተር ጁሊየን ቶሊ ትናንት በፈረንሳይ ከፓሪስ ሴን ጀርሜን ጋርም ተገናኝተዋል። ሁለቱም የፋቢያን ሩይዝ እና ኬይሎር ናቫስን ስምምነቶችን ለማጠናቀቅ ንግግሮች በጥሩ ሁኔታ እየሄዱ ነውም ተብሏል። ኤሪክ ቴንሃግ በሮናልዶ ላይ ክርስቲያኖ ሮናልዶ መልቀቅ ይፈልጋል። ክርስቲያኖ ሮናልዶ የሚነግረኝ ሳይሆን የአንተ ግምት ነው። እኛ ካሉ ተጫዋቾችና እንገናኛለን እና ከሱ ማለትም ከሮናልዶ ጋር በዚህ ውድድር ዓመት እቅድ አውጥተናል እና እሱ በቡድን ውስጥ ማስገባት አለብን ብለዋል። አድሪያን ራቢዮት ማንቸስተር ዩናይትድን ከተቀላቀለ እንደ አዲስ አማካይ የጁቬንቱስ ቀዳሚ ኢላማ የሆነው ሊያንድሮ ፓራዴስ ነው። በሚቀጥሉት ሳምንት ዝውውሩን ለማጠናቀቅ ሁሉም ወገኖች ብሩህ ተስፋ አላቸው። በፓራዴስ እና በጁቬ መካከል የግል ውሎች ተስማምተዋል። ነገር ግን ስምምነቱ አሁን በራቢዮት ላይ የተመሰረተ ነውም ተብሏል። ማን ዩናይትድ ከራቢዮት እናት ጋር ያደረጉት ድርድር አጠናቀዋል። የማንቸስተር ዩናይትድ አለቃ ጆን ሙርቶፍ ከአድሪያን ራቢዮት እናት ጋር ከተነጋገሩ በኋላ ከቱሪን ወደ ማንቸስተር ተመልሰዋል። ሙርቶፍ በቱሪን በራቢዮት ላይ ያደረገው ውይይት ውጤቱ ገና አልተገለጸም። ራቢዮት በቱሪን በአመት 8.4 ሚሊዮን የሚያገኝ ሲሆን በፈረንሳይ ተጫዋች በሴሪያ ከፍተኛ ገቢ ከሚያገኙ ተጫዋቾችም አንዱ ነው። አርቴታ በዊሊያም ሳሊባ ላይ ይናገራል። በጣም እርግጠኛ ነበር እና ወደዚህ ለመምጣት ቆርጦ ነበር። ሌላ ምንም ሀሳብ አልሰጠም። አርቴታ አርሰናል ብቻ ነው ብሏል። አርቴታ አክሎ ከመጀመሪያውም ውይይት ጀምሮ አንድ ሀሳብ ብቻ ነበር፣ ወደዚህ መጥቶ ለአርሰናል የእግር ኳስ ጨዋታውን መጫወት ይጀምራልን ብሏል። ብሩኖ ላጅ ሩበን ኔቨስ ከኛ ጋር በመቆየቱ በጣም ደስተኛ ነን። አዲስ ኮንትራት ማቅረብ እንፈልጋለን፣ እየሰራንበት ነው። ደጋፊዎች ሩበንን ለመጠበቅ ይዘፍኑ ነበረ። ሩበንን ለመጠበቅና ከሱ ጋር የውድድር ዘመን ለመጀመር በእጃችን ያለውን ሁሉ እናደርገው ነበር ብለዋል። ፔፕ ጋርዲዮላ ስለ በርናርዶ ሲልቫ ይናገራል። በርናርዶ በማን ሲቲ 100% እፈለጋለሁ ይላል። እሱ ልዩ ነው። ምንም እንደሚሆን አናውቅም፣ ግን ምን ያህል እንደምንወደውና እንደምንፈልገው ያውቃል ይላል። ፔፕ ሊንደርስ እኛ እያንዳንዱን ጨዋታ እንደገና የፍጻሜ ለማድረግ አንድ አይነት የስራ ስነ ምግባር፣ ተመሳሳይ እምነትና ተመሳሳይ ፍላጎት መፍጠር አለብን። ቡድኑ የሚያስፈልገው ያ ነው፣ ምክንያቱም ስኬት የሚገኘው በጣም ጠንክሮ በመስራት ነው ሲል ስለ ሊቨርፑል ተናግሯል። ቴንሃግ በግራ እግር አጥቂ ዝርዝር ውስጥ ዚያችን የአንቶኒ አማራጭ አድርጎ ይመለከተዋል። ማንቸስተር ዩናይትድም ቢሆን ከሱ ማለትም ከኤሪክ ቴንሃግ ጋር የሚተዋወቁ ተጫዋቾችን ማስፈረሙን የሚደግፍ ቢሆንም የሀኪም ዚያች ግን ከዚህ የተለየ ጉዳይ ነው። ከዚህ ውጪ ደግሞ በ11ኛው ሰዓት ማለትም ወርነር መልሶ ላይፕዚግን ከመቀላቀሉ በፊት ዩናይትድ ተጫዋቹን ለማስፈረም ሙከራ አድርጎ እንደነበርም ተገልጿል። የላዚዮ ክለብ ፕሬዚዳንት ክላውዲዮ ሎቲቶ በሰርጂ ሚሊንኮቪች ሳቪች ዙሪያ የተናገረው። ሚሊንኮቪች ሳቪች በ50 ሚሊዮን ዩሮ በዚህ መጠን ተጫዋች አይሸጥም፣ እሱ ከዚህ በላይ ያወጣል። እኛ የዝውውር ገበያ የተሟላና የተጠናቀቀ ነው። ሉዊስ አልቤርቶም እንዲሁ በክለባችን ይቆያል ብሏል። ሃኒባል መጅብር በቀጣዩ ቀናቶች ውስጥ በውሰት ማንቸስተር ዩናይትድ ሊለቅ ይችላል። ሶስት በሻምፒዮንሺፕ የሚሳተፍ ክለቦች እርሱም በውሰት ለማስፈረም ጥያቄ እንዳቀረቡ ለማወቅ የተቻለ ሲሆን አንድ ስሙ ያልተጠቀሰ ቡድን ዝውውሩን ለመቋጨት እየመራ ነው ተብሏል። ማንቸስተር ዩናይትድ በሳምንት 375,000 K የሚከፈለውን ግብ ጠባቂያቸውን መተካት ይፈልጋሉ። እንደ ዘገባው ከሆነ ማንቸስተር ዩናይትድ የሊድስ ግብ ጠባቂ ኢላን ሜስሊየርን ዴቪድ ዴሂያን ሊተካ እንደሚችል ያምናሉ። እንደ አትሌቲክሱ ዘገባ የ20 ጊዜ የሊግ አሸናፊዎች 22 ዓመት ፈረንሳይ ግብ ጠባቂ የአሁኑ ቁጥር አንድ ዴሂያ ወደፊት ተተኪ አድርገው ለይተውታል። ዴሂያ በ2011 ከአትሌቲኮ ማድሪድ ከተቀላቀለ በኋላ ዩናይትድ ጋር የነበረው ሲሆን ወደ 500 የሚጠጉ ጨዋታዎችን አድርጎ ለፕሪሚየር ሊጉ ኃያል ክለብ ከ150 በላይ clean sheet አስጠብቋል። ነገር ግን ዴሂያ በአመቱ መጨረሻ 32 ዓመት ሲሞላው ቀያይ ሰይጣኖቹን አንጋፋው ጠባቂያቸውን የሚተካ ተጫዋች እንዲኖራቸው ይፈልጋሉ። ስፓኒያርዱ የግብ ጠባቂ ኮንትራቱ አንድ ዓመት ሲቀረው ተጨማሪ አንድ ዓመት የማራዘም አማራጭ አለው። ነገር ግን ግብ ጠባቂው በሳምንት 375,000 ፓውንድ ደሞዝ እየከፈለው ክለቡ እስከ 2023 በላይ ለማራዘም ይመርጣል አይመርጥም ወደፊት የሚታይ ይሆናል። ከእያንዳንዱ ጨዋታ በኋላ ምን ችግር እንደተፈጠረና የት መሻሻል እንደምንችል፣ የት ማሻሻል እንዳለብንና እንዴት ማሰልጠን እንዳለብን ፈትሻለሁ ሲል ኤሪክ ቴንሃግ ተናግሯል። ተጫዋቾቹ ይህንን እነግራቸዋለሁ እና እናሳያቸዋለን፣ መፍትሄዎችም እንሰጣቸዋለን ይላል። ከመጀመሪያው ጨዋታ ብዙ ተምረናል፣ ነገር ግን አዲስ season ስትጀምር የተለመደ ነው። እያንዳንዱ የውድድር ዘመን በዚህ ክፍል አንድ አይነት ነው። አንድ ጅምር አለ፣ ትሳሳታለህ። እግር ኳስ የስህተት ጨዋታ ነው። ስለዚህ በብዙ ሁኔታዎች መሻሻል እንዳለብን እናውቃለን። እያንዳንዱ ጨዋታ ማሸነፍ እንዳለብን አውቃለሁ። እናም እያንዳንዱ ጨዋታ እንደምናሸንፍ ሁሉም ሰው እንደሚጠብቀን አውቃለሁ። ስለዚህ ያንን መቋጨት አለብን ሲል ኤሪክ ቴንሃግ አክሏል። ማንቸስተር ዩናይትድ የፈረንሳዮቹን ክለቦች ማርሴይና ሞናኮ ለአይቮሪኮስታዊ የመሀል ተከላካይ ኤሪክ ቤሊ የቀረቡትን ጥያቄ እያጤነበት ነው። ማንቸስተር ዩናይትድ ለኤሪክ ቤይሊ ተስማሚ ጥያቄ የሚቀርብ ከሆነ ለመልቀቅ ፈቃደኛ ናቸውም ተብሏል። የማንቸስተር ዩናይትድ legend ሎ ማካሪ ማንቸስተር ዩናይትድ ለማስፈረም እየሰሩበት ስላለው ስለ አድሪያን ራቢዮት ይናገራል። በሕይወቴ ስለ ራቢዮት ምንም ሰምቼ አላውቅም። ክለቦች በመላ አውሮፓ በሚሊዮን የሚቆጠሩ ፓውንድ በማውጣት ተጫዋቹን ይፈልጋሉ እና ማንም ክለብ ራቢዮት ለማዘዋወር ያደረገው እንቅስቃሴ የለም። ይህም የልጁን አጨዋወት ድክመት ያሳያል እና እኔ ስለሱ ማን ዩናይትድ መቀላቀል ጥሩ ስሜት የለኝም ይላል። ገብርኤል ማጋሌስ ከስካይ ስፖርት ጋር በነበረው ቆይታ ስለ ገብርኤል ጄሱስ ይናገራል። ጄሱስ በእውነት ጥሩ ተጫዋች ነው። እርግጥ ነው የብራዚል ግንኙነት እንዲኖረን ይረዳል። በብሔራዊ ቡድን ውስጥ እያለን ስለ ወደፊት ጊዜ ተነጋገረን እና ወደ አርሰናል ና አልኩት። በዝውውሩም የተወሰነ ተጽዕኖ ነበረኝ። በጣም የሚያተኩርና ጠንክሮ መስራት የሚያስደስተው ሰው ነው። እዚህ የመጣው ቡድኑን ለመርዳት ነው እና አሁን እየሰራ ነው። ብዙ ነገር ማሳካት ይፈልጋል። ለዚህም ወደዚህ መጥቷል። ጋቢ ታላቅነትን ማሳካት ይፈልጋል። እንደሚያደርገውም አስባለሁ። እያንዳንድ ጊዜ ሰዎች ጋቢ ጋቢ እያሉ ጮኻለሁ። እናም ሶስታችንም ዙሪያው እንመለከታለን። ነገር ግን በሜዳ ላይ አንዱ ጄሱስ ነው፣ ሌላኛው ማርቲኔሊ ነው እና እኔ ነኝ። ለሰዎች ትንሽ የተወሳሰበ ነው፣ ግን ለእኛ ከባድ አይደለም። ብዙ እናወራለን እና በደንብ እንረዳለን ይላል። ገብርኤል ስለ ቡድን ሁኔታ ካለፈው ውድድር ዘመን ጋር ሲወዳደር አሁን በእርግጠኝነት በተሻለ ሁኔታ ላይ ነው ይላል። በክረምቱ ወቅት በክለቡ ብዙ ለውጦች ነበሩ እና ወደ ጥሩ አጀማመር መሄድ አስፈላጊ ነበር። ክሪስታል ፓላስ ላይ ያሳየነው ቁርጠኝነትና ትኩረት 3 ነጥብ ለማግኘት ቁልፍ ነበረ። እኔ እንደማስበው አዳዲስ ተጫዋቾች ወደ ክለቡ ሲገቡ የቡድኑን የጥራት ደረጃ ያሳድጋሉ። ቡድኑን ለመርዳት ሁሉም ሰው እዚያ አለ። ብዙ ጥራት ማግኘታችን አርሰናል ወደሚፈልጉት ቦታ እንድናደርስ ይረዳናል። የመጀመሪያውን ዓመት ከመቀናጀት እና ከቡድኑ ጋር በመገጣጠም ትንሽ አስቸጋሪ ነበረ። ይህ ማለት ግን ሁለተኛ ዓመት ቀላል ነበር ማለት አይደለም፣ ነገር ግን የተሻለ ነበረ። እንግሊዝኛ ያኔ ተሻሽሏል።
እንግሊዝኛ ያኔ ተሻሽሏል። ስመጣ ትንሽ እችል ነበር። አሁን በሜዳ ላይ ከቡድን አጋሮቼ ጋር በተሻለ ሁኔታ እግባባለሁ ይላል። ስለ ሳሊባም ሲናገር እዚህ ለ2 ዓመት ነው የቆየሁት። ስለዚህ እሱን ለመርዳት የምጠቀምበት ልምድ አለኝ። ነገር ግን በተመሳሳይ ጊዜ እሱም ሊረዳኝ ይችላል። ብዙ ጥራትና አካላዊ ጥንካሬ አለው። ተመሳሳይ ባህሪ አለውን። በደንብ የምንደጋገፍበት ይመስለኛል። እሱ ገና በለጋ እድሜው ወደዚህ የመጣና የተወሰነ ልምድ ለማግኘት የወጣ ወጣት ተጫዋች ነው። አሁን ምንም እንኳን እድሜውን ጨምሮ ለፈረንሳይ ብሔራዊ ቡድን እየተጫወተ ነው። ይህ ምን ያህል ጥሩ እንደሆነ ይነግረናል። እኛ ለመረዳት እዚህ አለም በጣም ተስፋ ሰጪ ተሰጥኦ ያለው ተጫዋች ነው። ጥሩ ጓደኛዬ ነው። አብረን ፈረንሳይኛ እንናገራለን። ይህም በደንብ ለመግባባት ይረዳናል። በቡድኑ ውስጥ ብዙ ጥራት ይጨምራል። ወደፊትም ብሩህ ተስፋ ይኖራል ብዬ አስባለሁ ይላል። ገብርኤል ማጋሌስ እሱ ስለሚፈልጉ ስለ ጁቬንቱስና ባርሴሎና ያሉ የአውሮፓ ታላላቅ ክለቦች ቡድኖች እንደዚህ አይነት ነገሮች መረዳት ሁሌም ጥሩ ነው። ነገር ግን ትኩረቴ አሁን በአርሰናል ላይ ነው። እዚህ በጣም ደስተኛ ነኝ። ከቡድን ጓደኞቼ ጋር ጥሩ ግንኙነት አለኝ እና ለፕሮጀክቱ ሙሉ ለሙሉ ቁርጠኛ ነኝ። ባለን ፕሮጀክት ብዙ ውጤት ማምጣት እንደምንችል እርግጠኛ ነኝ ብለዋል። ኪሊያን ኤምባፔ ለፍራንስ ፉትቦል እንዲህ ብለዋል። ሪያል ማድሪድ የባላንዶር ማሽን ነው። ይህ መቀበል አለበት። ወጥነት ያለው መሆን አስፈላጊ ነው። ክለቡ ባሎንዶር አያሸንፍም፣ አንተ ያንን ታደርጋለህ። አንድ ቀን ይህን ሽልማት በፒኤስጂ እንደማሸንፍ እርግጠኛ ነኝ። ሪያል ማድሪድ የባላንዶር ሽልማት ለማሸነፍ ምን ማድረግ እንዳለበት ያውቃል። በየዓመቱ ማለትም ይቻላል ተጫዋቾቻቸው ቁጥር አንድ ተፎካካሪ እንደሆኑ ሌሎችን ያሳምናሉ። ይህ ጉዳይ መጀመሪያ ላይ ላይታይ ይችላል፣ ነገር ግን በየቀኑ ሲደጋገም በተለይም ድምጽ በሚሰጥበት ጊዜ ተጽዕኖ ይኖረዋል ይላል። በአንተ እይታ top 3 የባላንዶር ተፎካካሪ እነማን ናቸው ለሚለው ቤንዜማ፣ እኔ እና ማኔ ይላል። ካሪም 34 ዓመቱ ሲሆን በሕይወቱ ምርጥ የውድድር ዓመት እያሳለፈ ሲሆን የሻምፒዮንስ ሊግ ቁልፍ ዋንጫን አሸንፏል። ካሪም ዘንድሮ ባላንዶርን ካላሸነፈ ባላንዶርን በፍጹም ማመን የለብህም ሲልም ተናግሯል። ቶማስ ቱሄል በዌስሊ ፎፋና ስምምነት ላይ አስተያየት ለመስጠት ፈቃደኛ አልሆነም። ይቅርታ፣ አስተያየት አልሰጥም። ጥያቄ ምን ያህል ጥሩ ቢሆን አስተያየት አልሰጥም። ቱሄል በመቀጠል ቸልሲዎች አንድ ተጨማሪ የመሃል ተከላካይ እንደሚፈልጉ አረጋግጧል። የዲያሮ ስፖርት ዘጋቢ ግላማልዶ ዛሬ ይዞት የወጣው መረጃ ቫንሃል ስለ ዲዮንግ የወጣው እጣ ፈንታ ላይ ስጋት አለው። በባርሳ ያለው ህይወቱ ቶሎ መልስ እንዲያገኝ ይፈልጋል። ምክንያቱም ፍሬንኪ ጆንግ ከባርሳ ኃላፊዎች ጋር የገባው ሰጣ ገባ ተጫዋቹ ከዓለም ዋንጫ ውጭ ሊያደርገው ስለሚችል 3 ወር በቀረው በዓለም ዋንጫ ፍሬንክ ቋሚ ተሰላፊ መሆን ከፈለገ በባርሳ በቂ ሰዓት መጫወት እንዳለበት ነግሮታል። እንደሚታወቀው ባርሳ ዲዮንግን መሸጥ ይፈልጋል። በተቃራኒው ደግሞ ዲዮንግ መልቀቅ አይፈልግም። ቫናል ባርሳ የዲዮንግን ሀሳብ ለማስቀየር ሲሉ በብዙ ነገሮች ሊቀጡት ይችላሉ የሚል ስጋትም አለው። ባርሳ ደግሞ ፍሬንኪን ከቡድኑ አሰላለፍ ውጪ በማድረግና ፍሬንክ በባርሴሎና ተፈላጊ ተጫዋች አለመሆኑን በማስረዳት ቶሎ ሊሸኙት ይፈልጋሉ። ቫናል ለፍራንኪ ሁለት ዋና ዋና ምክሮች ሰጥቷል። አንደኛ ደሞዙን ቀንሶ በባርሳ ለቦታው መታገልና በቂ መጫወት ደቂቃ ማግኘት ሲሆን፣ ሁለተኛው ደግሞ ባርሳን በቶሎ በመልቀቅ ቼልሲን አሊያም ሌላ ታላላቅ ክለቦችን እንዲቀላቀል ይፈልጋል። ነገር ግን ቫንሃል ለዲዮንግ ትልቅ ማስጠንቀቂያ ሰጥቶታል። እሱም ማንቸስተር ዩናይትድን የሚቀላቀል ከሆነ በኔዘርላንድ ቋሚ አሰላለፍ አይደለም ጭራሹኑ በብሔራዊ ቡድን እንደማይጠራ አሳስቦ ነግሮታል። ቫንሃል ለፍሬንኪ ቼልሲን ወይም ባየርን ቢቀላቀል ለሱ ጥሩ እንደሆነ ለማስረዳት ሞክረዋል። ነገር ግን ፍሬንኪ በዚህ ጉዳይ ላይ ጊዜ ወስዶ ማሰብ እንደሚፈልግም ነግሮታል። አንቶኒዮ ኮንቴ ቼልሲ በእንግሊዝና በአውሮፓ ካሉ ምርጥ ቡድኖች አንዱ ነው። ከ2 ዓመታት በፊት የአውሮፓ ሻምፒዮንስ ሊግ አሸንፏል። ባለፈው ውድድር ዓመት የዓለም ክለቦች ዋንጫን አሸንፏል። እኔ እዚህ ነበርኩ፣ ክለቡን አውቀዋለሁ። በየወቅቱ ኢንቨስትመንቶች ያደርጋል ይላል። ቸልሲ በአሁኑ ጊዜ ሶስት ተጫዋቾች ለማስፈረም እየሰሩ ነው። ፎፋና፣ ኤምሪክ ኦባሚያንግ እና ሴዛር ካሳዴይ። ዌስሊ ፎፋና ትናንት ቼልሲዎች ለፎፋና 80 ሚሊዮን ፓውንድ ለማቅረብ እየተዘጋጁ እንደሆነ ተዘግቦ ነበር። ዛሬ በወጣው መረጃ ሌስተር ሲቲዎች ዛሬ ቼልሲዎች ለፎፋና ባቀረቡት 80 ሚሊዮን ፓውንድ ከስምምነት ደርሰዋል። ነገር ግን ፎፋና ለቼልሲ አሳልፈው ከመስጠታቸው በፊት ለፎፋና ምትክ ተከላካይ ይፈልጋሉ። ፒየር ኤሜሪክ ኦባሚያንግ። ባርሴሎና ለኤሜሪክ ኦባሚያንግ 25 ሚሊዮን ፓውንድ ይፈልጋሉ። ቸልሲዎች እስካሁን ለኦባሚያንግ ይፋዊ ጥያቄ አላቀረበውም። ቸልሲዎች ለኦባሚያንግ 25 ሚሊዮን ፓውንድ የማውጣት ፍላጎትም የላቸውም ተብሏል። ካሳዴይ። ቸልሲዎች ኢንተር ሚላኑን ሴዛር ካሳዴን ለማስፈረም ከባለፈው ሳምንት ጀምሮ ከኢንተር ሚላን ጋር ድርድር ላይ ናቸው። ኢንተር ሚላን እስካሁን ድረስ ለሴዛር ምንም አይነት ዋጋ አላወጡም ተብሏል። ናፖሊና ቶተንሃም በታንጉይ ንዶምቤሌ የውሰት ውል የመግዛት አማራጭ ጉዳይ ከስምምነት ደርሰዋል። ክለቦች ስምምነቱን ለማጠናቀቅ ተዘጋጅተዋል። የናፖሊው ዳይሬክተር ጁሊየን ቶሌ ከንዶምቤሌ ወኪሎች ጋር በፓሪስ ተገኝተው በግል ጉዳዮች ላይ ተወያይተዋል። ኤሪክ ቴንሃግ ስለ ራሽፎርድ ይናገራል። በቀድሞ ውድድር ዘመን እዚህ በነበርኩበት አጭር ጊዜ ውስጥ የሚችለው አሳይቷል። ባለፈው ሳምንት ከብራይተን ጋር ባደረግነው ጨዋታ በትክክለኛው ጊዜና በትክክለኛው ቦታ ላይ የነበረ ሲሆን ወደ ጎል ያልተቀየሩ ሁለት የጎል እድሎች ቢያገኘውም ወደፊት የጎል እድሎችን እንደሚቀይር እርግጠኛ ነኝ። ስለ ፓሪስ ሴን ጀርሜን ራሽፎርድ ያለውን ፍላጎት ተናግረሃል። አይደለም፣ ግን እንደምወደው ያውቃል እና እንዲቆይ እንደምፈልግ ያውቃል እና ያንን እንደገና እነግረዋለሁ ይላል። ስለ ሻምፒዮንነት ውድድር ሁሌም ቀላል ነው እያልኩ አይደለም፣ ነገር ግን የማንቸስተር ዩናይትድ ስም ዋንጫ ከማንሳት ጋር የተያያዘ ይመስለኛል እና ሁሉም ሰው ሊበቀለው የሚገባ መስፈርት ነው። በዝቅተኛ ደረጃ መስራት አንችልም፣ ምክንያቱም ያኔ ወደምትኖርበት ቦታ አንመለስም ይላል ኤሪክ ቴንሃግ። ቲሬል ማላሲያ በአትሌቲኮ ማድሪድ፣ ክርስቲያን ኤሪክሰን እና ሊሳንድሮ ማርቲኔዝ በብራይተን ላይ ጥሩ እንቅስቃሴ አድርገው በዚህ በጣም ደስተኛ ነኝ ብለዋል። በዝውውር መስኮቱም እርግጠኛ ተጫዋች በመግዛት ረገድ እድገት አሳይተናል። ነገር ግን አሁንም ቡድኑ የሚረዱ ተጫዋቾች መሳብ እንጂ ለቡድናችን የሚመጡን ተጫዋቾች መሳብ የለብንም። በተቻለ ፍጥነት ተጫዋቾቻችን መቅጠር ለእኔ አስፈላጊ ነው፣ ምክንያቱም ከዚህ ይህንን ሂደት በቶሎ መጀመር እንችላለን እና ይህ በጣም ግልጽ ነው። ከፊታችን ረጅም የውድድር ዘመን አለን፣ እናም ትክክለኛ ተጫዋች መቅጠር አለብን። የዝውውር ገበያ በጣም የተወሳሰበ ቢሆንም እስካሁን ባለው ስራችን በጣም ደስተኛ ነኝ ብሏል። ሞራታ ወደ ዩናይትድ። የአልቫሮ ሞራታ ወደ ማንቸስተር ዩናይትድ ማዘዋወር ከባድና እውነተኛ እድል ነው። ዩናይትዶች በሞራታ ላይ መነጋገራቸው ምንጮች ገልጸዋል። ስፔናዊ አጥቂ በ35 ሚሊዮን ዩሮ ዋጋ እንደሚገኝም ይታመናል። አትሌቲኮ የውሰት ዝውውር ሊቀበል ይችላል፣ ነገር ግን ሞራታ ከፍተኛ ክፍያ ሊጠይቅ ይችላልም ተብሏል። የማንቸስተር ዩናይትድ ዜናዎች እንዲሁ የዝውውር መስኮቶች ከመዘጋቱ በፊት ማንቸስተር ዩናይትድ ሶስት አዳዲስ ተጫዋቾችን ይፈልጋል። እነሱም ዲዮንግ፣ አድሪያን ራቢዮትና የፊት አጥቂ ጆን ሙርቶፍ። የራቢዮትን ስምምነት ለመዝጋት ወደ ቱሪን አቅንቷል። ምንም እንኳን በግል ጉዳዮች ላይ ድርድር ለመጨረስ ገና ብዙ እንደሚቀረው ምንጮች ይናገራሉ። ፌራን ማርቲኔዝ የዩናይትድ በሚቀጥለው ሳምንት ፍሬንክ ዲዮንግን ለመሳብ የመጨረሻውን ጥረት ያደርጋል። ዩናይትዶች ለባርሴሎና በተቻለ የፋይናንስ አቅርቦት ያቀረቡ ሲሆን ተጫዋቹ በሚቀጥለው ሳምንት ኮንትራቱን እንደሚጨርስ እርግጠኛ ነው። በእንግሊዝ አገር በቴንሃግና በራሱ ዲዮንግ መካከል ፊት ለፊት መገናኘት በሚቀጥለው ሳምንት ሊካሄድ እንደሚችልም ተጠቅሷል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሆንልዎ።